ሀገርን ወደ ተሻለ ለውጥ ያሻገሩ ሁነቶች ልምድ የሆኑበት፣ ቃል ብቻ ሳይሆን ተግባር በጉልህ የታየበት የመጀመሪያው ምዕራፍ የብልጽግና ፓርቲ ስኬቶችና ተግዳሮቶች በጋራ የሚመከርበትና ለሁለተኛው ምዕራፍ የኢትዮጵያ የለውጥ ጉዞ መሰረት የሚሆኑ ሀሳብና አሰራር የሚቀረጽበት የብልጽግና ፓርቲ ሁለተኛ ጉባኤ በትናንትናው ዕለት ተጀምሯል። በዚህ ጉባኤ ላይ የፓርቲው አባላትን ጨምሮ ከተለያዩ የዓለም ሀገራት የመጡ የገዢ ፓርቲ ተወካዮች ታድመውበታል። በዚህ የፓርቲ ጉባኤ ላይ ንግግር ያደረጉት የደቡብ ሱዳን ነጻነት ንቅናቄ ፓርቲ ዋና ጸሐፊ ፒተር ላሞ በኢትዮጵያ በአጠረ ጊዜ ውስጥ የተመዘገቡ ለውጦች የፓርቲውን የአመራር ቁርጠኝነት የሚያሳይ ነው ብለዋል።
On this occasion, which is set out to review the achievements of the promises made during the first Congress.
ፓርቲያችሁ ወደ ስልጣን ከመጣበት ጊዜ ጀምሮ ባለፉት 5 ዓመታት የገባችሁትን ቃል ወደ ተግባር ለመቀየር ያሳያችሁት ትጋት በርካታ የፖለቲካ ፓርቲዎች ለዜጎቻቸው የገቡትን ቃል ለመተግበር እንደ አርአያ ሊወስዱት የሚገባ ነው። እንዲህ አይነት ልማትና አካታች የሆነ አንድነትን ለማምጣት ኢትዮጵያ ከዘመነ መሳፍንት ጀምሮ እስካሁን ብዙ ምዕራፎችን ተሻግራለች። በቅርቡ በዶክተር አብይ አመራርነት ዘመን የተወሰዱ የለውጥ እርምጃዎች በሀገሪቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና በአይን የሚታይ የመሰረተ ልማት ከቃል በላይ ነው።
Abiy's Medemer reform, which has recently transformed Ethiopia's socio-economic, political, and physical infrastructure development beyond recognition.
ባለፉት 6 ዓመታት ብልጽግና ፓርቲ ወደ ስልጣን ከመጣ ጀምሮ ትልቅ ለውጥ ማስመዝገቡን ተከትሎ ሌሎች ፓርቲዎች ቃል ገብቶ የመፈጸም ልምድን የሚማሩበት መሆኑን ያነሱት ደግሞ የሩዋንዳ አርበኛ ግንባር ዋና ጸሐፊ ሄራርስ ዲሳሞጌራ ናቸው።
The Prosperity Party and the Rwanda Patriotic Front, Inkotanyi, enjoy close
በብልጽግና ፓርቲና በእኛ ፓርቲ መካከል ያለው ግንኙነት በተሻለ ሁኔታ ላይ መሆኑ በጎ ተጽዕኖን በሁለቱ ሀገራት ላይ አሳድሯል። በተለይ በሀገራቱ መካከል ያለውን የፖለቲካ መስተጋብር አጠናክሯል። የበለጸገች አፍሪካንም ለመገንባት በምንሰራቸው ስራዎች እንጋራለን። በኢትዮጵያ በተለይም በብልጽግና ፓርቲ መሪነት እየተመዘገበ ያለው እድገት የሀገሪቱን የለውጥ ጉዞ በተግባር እያረጋገጠ የሚገኝ ነው።
ኢትዮጵያ ለቀጠናው ሰላም ሆነ መረጋጋት ምሰሶ መሆኗን የገለጹት የካዛክስታኑ ገዢ ፓርቲ ተወካይ በአህጉሩና በቀጠናው ዘላቂ ሰላምን ለማስፈን ፓርቲው የሚያደርገውን ጥረት አደንቃለሁም ብለዋል።
The Prosperity Party is addressing large-scale national challenges, building a modern and dynamic economy.
ብልጽግና ፓርቲ ትላልቅ ሀገራዊ ተግዳሮቶችን እየፈታ ሀገራዊ መግባባትን በማጎልበት ረገድ አስደናቂ ስኬት እያስመዘገበ ይገኛል። የፓርቲው ፍላጎትና ራዕይ ያለው አካሄድ ኢትዮጵያን ወደ ዘላቂ ልማት እያሻገራት ይገኛል። በተለይም ሀገራዊ አንድነትን ለማጠናከር ያደረጋቸው ጥረቶች የሚደነቁ ናቸው። በተለይም በመሪው አመራር ሰጭነት የብልጽግና ፓርቲ የለውጥና የእድገት ምልክት ሆኗል።
Prosperity Party will deepen their partnership, contributing to the furthest
የኢትዮጵያ ሰላም የአፍሪካ ሰላም መሆኑን ያነሱት የፓርቲ ተወካዮቹ ኢትዮጵያ እንደ አፍሪካ ሕብረት መገኛነቷ ልዩ ትኩረት እንደሚሰጧትና ያላቸውን የሁለትዮሽ ግንኙነት እንደሚያጠናክሩም የፓርቲ ተወካዮቹ አረጋግጠዋል።
I would like to point out that our first Turkish diplomatic mission in sub-Saharan Africa was in Ethiopia. And
ተርኪ ከሰሃራ በታች ካሉ ሀገራት ጋር ዲፕሎማሲያዊ ግንኙነት ስትጀምር የጀመረችው ከኢትዮጵያ ጋር መሆኑን ማስታወስ ፈልጋለሁ። ይህም ለኢትዮጵያ ያለንን ቦታ ያሳያል። ከዚያን ጊዜ ጀምሮ የሁለቱ ሀገራት ትብብር በተለያዩ መስኮች እያደገ መጥቷል። ለኢትዮጵያ ሰላምና እድገት ያለን ቁርጠኝነት ለቀጠናዊ ሰላምና እድገት ካለን ፍላጎትና ቁርጠኝነት ጋር የተያያዘ ነው። ተርኪ በቀጠናው ሰላም እንዲመጣና ግጭት እንዲቆም አስፈላጊ ድጋፎችን ታደርጋለች። የንግግር መንገዶችንም ታመቻቻለች።
Turkey wholeheartedly supports all peace initiatives aimed at ending conflicts and opening pathway for dialogue.
ANC, we stand in solidarity with the Prosperity Party and the people of Ethiopia.
ፓርቲያችን ኤኤንሲ ከብልጽግና ፓርቲና ከኢትዮጵያ ሕዝብ ጎን እንደመቆሙ በኢትዮጵያ መንግስት በተለይም በሀገር ግንባታ፣ በምጣኔ ሀብት እድገትና ሰላምን በመሻት የተመዘገቡ ግዙፍ ለውጦችን እናደንቃለን። የእናንተ ስኬት የአፍሪካ ስኬት ነው። የእናንተ ፈተናም የአፍሪካ ፈተና ነው። እንደ ፓን አፍሪካዊ፣ እንደ ለውጥ ፈጣሪ የህዝባችን ፍላጎትና ህልም እውን ለማድረግ አብረን መቆማችን እንቀጥላለን። ከአዲስ አበባ ጎዳናዎች እስከ ጆሃንስበርግ ኮረብታዎች፣ ከምዕራባዊ ሰሐራ ሸለቆ እስከ ናሚቢያ በረሃ አፍሪካ መነሳትና መማር ይኖርባታል።
To the desert of Namibia, Africa must rise, Africa must lead.